ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘው አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የጀነራል መሐመድ ተሰማ 46 የሚደርሱ የሰራዊት አባላት በጅምላ ተቀበሩ። የምስራቅ እዝ 32ኛ ክፍለ ጦር በደብረ ወርቅና አካባቢው ለመንቀሳቀስ ተቀይራ ከመጣች በቀናት ውስጥ በሶማ ብርጌድ በተደጋጋሚ በደረሰባት ጥቃት ከአራት በላይ የጦር መኮንኖች ሲደመሰሱ በርካታ የሰራዊት አባላት በፈለገ ብርሃን ጭዬ ደብረ ወርቅ ከተማ በተደረገ አውደ ውጊያ ተገለዋል። ከቀናት በፊት መጤያ ላይ በተደረገ አውደ ውጊያ ሶማ ብርጌድ 19 ክላሽ በመማረክ ድል ሲቀዳጅ 46 የአረመኔው ሰራዊት ተደምስሰው በጅምላ መቃብራቸው ተቀብሮ ተረጋግጧል። በዚህ መሰረት በደብረ ወርቅ አቡነ ዘርዓ ብሩክ ቤተ ክርስቲያን አካባቢ ከተቀበሩት 46 የመሐመድ ተሰማ ሰራዊቶች ውስጥ ጋሎ አብዬ፣ ደረሰ ድንቋላ፣ የጸደው አረጋ፣ ብርቁ አስሜ፣ ቢረሳው አለሙ፣ አሻግሬ ጊዜ፣ ጸጋው ምረቱም፣ አስጨናቂ አድማሱ፣ ምንችል ይታየው፣ ሙናይ ቸኮል፣ አትንኩት አሰፋ፣ አባይነው ተበጀ፣ ሙኔ ይታው፣ ደመቀ ውዱ፣ አዲስ ውዱ በአንድ ጉድጓድ ከተቀበሩት መካከል ይጠቀሳሉ። በጠዋት በጀመረው አውደ ውጊያ ሶስት ጠንካራ ምሽጎችን የደመሰሰው ሶማ ብርጌድ መጠያ ከተማን በመቆጣጠር ከአረመኔው ሰራዊት ነጻ የማውጣት 22 ሚሊሻዎች መገደላቸውም የሚታወስ ነው። አጠር ያለች መረጃ ወደ እናንተ ልናደርስ ወደድን። የአብይ አህመድ ዘረፈጅ ቡድን እድሜያቸው የገፉ እስከ 70 ዓመት ሽማግሌ ሚሊሻዎችን በአገዛዙ ፈረሶች እያገቱ ወጣቱ እየካደን ስለሆነ እናንተ ታጥቃችሁ ሰላም አስከብሩ እያሏቸው እንደሆነም ታውቋል። ይህም በሁሉም የጎጃም ከተሞች እየተካሄደ ነው። ለአብነት በፍኖተ ሰላም ከተማ ከ100 በላይ ታጋቾች ትናንትና ዛሬ ታጋቾችን ታጥቀው እንዲዘምቱ የማግባባት ስራ እየሰሩ እንደሆኑ ታውቋል። ከታገቱ 3 ሳምንት በላይ ያለፋቸው እንዳሉ የመረጃ ምንጮቻችን ከቦታው አድርሰውናል። ቲሊሊ ላይ በድሽቃ የታገዘ ውጊያ አድማ ብተናና መከላከያ እርስ በርሱ ተጠዛጠዘ። አሰልጣኝ አስጨናቂዎቹ የአፋጎ ጎጃም አገው ምድር ክፍለ ጦር በጥምር አሽፋ ላይ አውዱን ያሳዩት መከላከያና አድማ ብተና ዛሬ ማታ ቲሊሊ ላይ በዲሽቃ በታገዘ ራስ በራሳቸው ሲጠዛጠዙ አድረዋል። በዚህ የሁለቱ የስርዓቱ የጭን ገረዶች የእርስ በርስ ጥዝጠዛ ብዛት ያለው ኃይል ወደ ላይኛው ሲሄድ ከ16 በላይ ቁስለኛ በመሆን ወደ ኮሶበር ሆስፒታል ተወስዷል። ገና ገና መች ተነካና ባንዳ ባለበት ዕዳ ፋኖ ይበልጣል የእውነቱ ሳቱ ተብሏል። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር በእስራት ተቀጡ። የኢሚግሬሽንና ዜግነት አገልግሎት የቀድሞ ምክትል ዋና ዳይሬክተር ታምሩ ግንበቶ በፈጸሙት ስልጣንን ያለ አግባብ መገልገል ወንጀል ጥፋተኛ ሆነው በመገኘታቸው በእስራትና በገንዘብ ተቀጡ። የቅጣት ውሳኔውን ያሳለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ችሎት ነው። አንደኛ ተከሳሽ ታምሩ ግንበቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ ምክትል ዋና ዳይሬክተር የነበረ፣ ሁለተኛ ጅላሉ በድሩ ኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንስላ ጉዳዮች ዳይሬክተር የነበረ ሲሆን የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 9 1 ሀ እና 2 ላይ የተመለከተውን አዋጅ መተላለፋቸውንም ተመልክቷል። አንደኛ ተከሳሽ የማይገባ ጥቅም ለማግኘት ወይም በማሰብ 12 የግብጽ ዜግነት ያላቸው ግለሰቦችን ቪዛ ለማሳደስ 24,000 ዶላር ቅጣት መክፈል ሲገባቸው ተከሳሾቹ በግንቦት 12 ቀን 2013 ዓ.ም በሰጠው ትዕዛዝ ካለባቸው የቅጣት ገንዘብ ላይ 14,000 ዶላር እንዲቀነስ በማድረግ 10,000 ዶላር ብቻ እንዲከፍሉም አድርጓል። ይህ 10,000 ዶላርም በኢሚግሬሽን አገልግሎት ክፍያ ተመን በብሔራዊ ባንክ የምንዛሪ አገልግሎት በሚሰጥባቸው የውጭ ሀገር ገንዘብ መሆን እንዳለበት የሚገልጸውን ድንጋጌ በመተላለፍ ግለሰቦቹ በዶላር ሊከፍሉት የሚገባውን ቅጣት በኢትዮጵያ ብር ተቀይሮ እንዲከፍሉ ያደረገ መሆኑ በክሱም ተዘርዝሯል። በተጨማሪም ተከሳሾች የቻይና ዜግነት ያለው አንድ ግለሰብ የስራ ቪዛ ለማደስ 2730 ዶላር መክፈል ሲገባው ተከሳሽ በሐምሌ 12 ቀን 2013 ዓ.ም በሰጠው ትዕዛዝ ግለሰቡ ካለበት የቅጣት ገንዘብ ላይ 1425 ዶላር እንዲከፍል በማድረግ ሊከፍል የሚገባው 1305 ሳይከፍል የቀረ መሆኑም ተጠቅሷል። በአጠቃላይ አንደኛ ተከሳሽ የተሰጠውን ኃላፊነት ያለ አግባብ በመገልገልና ከመመሪያ ውጪ በመስራት የቪዛ ቅጣት ክፍያዎችን በመቀነስና በዶላር መክፈል የሚገባቸውን ክፍያዎች 31467 ዶላር ወይም 1 ሚሊዮን 401 ሺህ ብር ሀገሪቷ ማግኘቷን የነበረባትን የውጭ ምንዛሬ ስልጣንን ያለ አግባብ በመጠቀም እንዳይከፍል በማድረግ የሙስና ወንጀል ክስ ቀርቦባቸዋል።
ሁለተኛ ክስ የቀረበበት በአንደኛና ሁለተኛ ተከሳሾች ላይ ሲሆን ስድስት የቻይና ዜግነት ያላቸው ዜጎች የመኖሪያ ፈቃድ ለማውጣት ሲያመለክቱ ከሰራተኛና ማህበራዊ ጉዳይ ሚኒስቴር እንደተሰጠ አድርገው ሀሰተኛ የስራ ፈቃድ መገልገላቸውን ተከትሎ ግለሰቦቹ በሕግ እንዲጠየቁና ከሀገር እንዳይወጡ እግድ ከተሰጠ በኋላ በህገ ወጥ መንገድ የመኖሪያ ፈቃድ አውጥተው ከሀገር ሊወጡ ሲሉም ተይዘዋል። በዚህም የተጣለባቸውን እግድ እንዲነሳ በመወሰን ለአንደኛ ተከሳሽ በደብዳቤ የገለጸ ሲሆን አንደኛ ተከሳሽም ግለሰቦቹ የተጣለባቸውን እግድ ተነስቶ ቪዛ በአስቸኳይ እንዲሰጣቸው ያደረገ በመሆኑ በዋና ወንጀል አድራጊነት በፈጸሙት ስልጣንን ያለ አግባብ መገልገል የሙስና ወንጀል ክስ ቀርቦባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ሙስና ጉዳዮች ችሎትም ተከሳሾቹ ጥፋተኝነታቸውን በሰውና በሰነድ ማስረጃ በመረጋገጡ የቅጣት ውሳኔም አስተላልፏል። በዚህም አንደኛ ተከሳሽ ታምሩ ጉንበቶ በኢሚግሬሽንና ዜግነት አገልግሎት የምዝገባና ቁጥጥር ዘርፍ የቀድሞ ምክትል ዋና ዳይሬክተር በ8 ዓመት ጽኑ እስራት እና 1,000 ብር፣ ሁለተኛ ጅላሉ በድሩ በኢሚግሬሽንና ዜግነት አገልግሎት የውጭ ዜጎች ቁጥጥርና ቆንጽላ ጉዳዮች የቀድሞ ዳይሬክተር በ4 ዓመት ጽኑ እስራት እንዲቀጡ ውሳኔ ማስተላልፎባቸዋል። ከውጭ ምንዛሪ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ እንወስዳለን ሲል የብሔራዊ ባንክ ገዢ አስታወቀ። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ የንግዱ ማህበረሰብ ኢመደበኛ የውጭ ምንዛሬ ገበያን ከመጠቀም እንዲቆጠብ አሳሰቡ። ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃ እንደሚወስድም አስጠንቅቀዋል። የብሔራዊ ባንክ ገዢ ያሉትም የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱ ይቀጥላል። ይህ የሚሆነውም ባለፈው ዓመት የባንኩ የውጭ ምንዛሬ መጠባበቂያ ክምችት መጠን በ3 እጥፍ በመጨመሩ ነው። በተጨማሪም ይህ አበረታች ሁኔታ በአዲሱ በጀት ዓመት በመቀጠሉና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ በማደጉ ነው። ከውጭ ምንዛሬ ገቢ ከፊሉን ለባንኮች በጨረታ መቅረቡ በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባለፈ የዋጋንና የውጭ ምንዛሬ ለማረጋጋትም ያስችላል ብሏል። በትላንትናው የውጭ ምንዛሬ ጨረታ 28 ባንኮች ተሳትፈው 150 ሚሊዮን ዶላር ተሽጧል። ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ በአማካኝ አንድን ዶላር በ138 ብር ዋጋ አግኝተዋል። ባንኮቹን በሚቀጥለው ሳምንት የውጭ ምንዛሬን በበቂ ሁኔታ ለደንበኞቻቸውም ያቀርባሉ። አሁን ላይ ሁሉም ባንኮች በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሬ ለንግዱ ማህበረሰብ ይሰጣሉ። ለግል ዘርፍ የሚቀርበው የውጭ ምንዛሬ መጠን በከፍተኛ ደረጃ እያደገ ነው። ሁሉም ባንኮች ከዛሬ ጀምሮ በቀጣይ ቀናት በቂ የውጭ ምንዛሬ ያቀርባሉ። የንግዱ ማህበረሰብ እድሉን ሊጠቀምም ይገባል። አነስተኛ የውጭ ምንዛሬ ለሚፈልጉ የውጭ መንገደኞች ደግሞ ፍላጎታቸውን የሚያሟሉ የውጭ ምንዛሬ ቢሮዎችና ንግድ ባንክ ጋር በመሄድ ያለምንም ችግር የውጭ ምንዛሬ ማግኘት ይችላሉ። የንግዱ ማህበረሰብ ለውጭ ምንዛሬ ፍላጎት መደበኛውን የባንክ ስርዓት መጠቀም እንዳለበት እናሳስባለን። በህገወጥ ምንዛሬ ላይ የሚሳተፉ ነጋዴዎች ከድርጊቶቻቸው ሊቆጠቡም ይገባል። ነጋዴዎች ወደ ትይዩ የውጭ ምንዛሬ ገበያ የሚሄዱት ከባንኮች በቂ ምንዛሬ ስለማያገኙ እንደሆነ ይነሳሉ። አሁን ላይ መሰል ቅሬታዎች በአብዛኛው መፍትሄ ተሰጥቷቸዋል። ከአስመጪዎች በኩል ባንኮች የውጭ ምንዛሬ ሲፈቅዱ ከኤልሲ ዋጋ በላይ በብር ተቀማጭ ይጠይቃሉ ለሚለው ከቅሬታም አሁን ላይ ባንኮች እንደዚህ አይነት አስገዳጅ ጥያቄ አያቀርቡም። መሰል ጥያቄ የሚያቀርቡ ህገወጥ ባንኮች ካሉ ከብሔራዊ ባንክ ጥቆማ ማቅረብ ይቻላል። ባንኮች የውጭ ምንዛሬ ፍላጎትን በጥቂት ቀናት ለመስጠት ይሰራሉ። ስለሆነም ከውጭ ምንዛሬ ጋር ተያይዞ የመደበኛ ባንክ ስርዓት በማይጠቀሙ አካላት ላይ እስከ መውረስ የሚደርስ እርምጃም ይወሰዳል። ሌላው የኢትዮጵያን የፋይናንስ ስርዓት ታማኝነት ለመሸርሸርና የገበያ ዋጋን ለማዛባት የሚሰሩ መቀመጫቸውን ውጭ ሀገራት ያደረጉ ህገወጥ ገንዘብ አስተላላፊዎች ላይ እርምጃ እየተወሰደ ነው። ይኸው እየተወሰደ ካለው እርምጃ ተጠናክሮ ይቀጥላል ሲሉም ተናግረዋል። በኦሮሚያ ክልል የምዕራብ አርሲ ዞን እና በሲዳማ ክልል አዋሳኝ አካባቢዎች ለዓመታት ሲብላላ የቆየው የድንበር ውዝግብ ባለፈው አርብ ደም አፋሳሽ ገጽታ ይዞ ብቅ ብሏል። በድንገት በተቀሰቀሰው በዚህ ግጭት የሁለት ሰላማዊ ሰዎች ሕይወት ሲጠፋ ሰባት ሌሎች ሰዎች ደግሞ የአካል ጉዳት ደርሶባቸዋል። ሲዘረዘር ደግሞ ነገሩ የሆነው ባለፈው አርብ ንጋት ላይ በኮኮሳና በነንሰቦ ወረዳዎች የሚገኙ መንደሮች ውስጥ ነው። ነዋሪዎቹ እንደ ማንኛውም ቀን የዕለት ተዕለት ኑሯቸውን ለማከናወን ሲንቀሳቀሱ በነበረበት ወቅት ድንገት ከሲዳማ ጉራ ወረዳ ድንበር ተሻግረው በመጡ ታጣቂዎች ጥቃት ተከፍቶባቸዋል። የንጋቱ ጸጥታ በተኩስ ድምፅ ሲሰነጠቅ ሰላማዊ የማህበረሰብ ሕይወት በቅጽበት ወደ ፍርሃትና ትርምስም ተቀይሯል። በጥቃቱ ምክንያት ሁለት ንጹሐን ዜጎች ሕይወታቸው ያለፈ ሲሆን ሌሎች ሰባት ደግሞ ቆስለው የሕክምና እርዳታ ፍለጋ ላይ ናቸው። ጥቃቱን ተከትሎ በአካባቢው የነበረው ማህበረሰብ ከፍተኛ ድንጋጤ ውስጥም ወድቋል። ነዋሪዎቹ ለሕይወታቸው በመስጋት ቤታቸውንና ንብረታቸውን ትተው ለመፈናቀልም ተገደዋል። ምንጮች እንደሚሉት የታጣቂዎቹ ዓላማ ጥቃት መሰንዘር ብቻም አልነበረም።
ይልቁኑ ነዋሪዎቹን ከቀያቸው ካፈናቀሉ በኋላ በቦታው ላይ ራሳቸውን ለመስፈር ያቀዱ እንደነበርም ተገልጿል። ይህም የግጭቱ ስር መሰረት የቆየ የመሬት ይገባኛል ጥያቄ በመሆኑም ግልጽ ያሳያል። በሁለቱ ክልሎች አዋሳኝ ላይ ያለው ውዝግብ አዲስ አይደለም። ከዚህ ቀደምም ከምዕራብ አርሲ ዞን ወደ አካባቢው ተሻግረው ሰፍረው የነበሩ ሰዎች በፍርድ ቤት ትዕዛዝ ወደ ቦታቸው እንዲመለሱ መደረጉ የችግሩን የሕግና የአስተዳደር ውስብስብነትም ያመለክታል። በአሁኑ ወቅት የተፈናቀሉት ነዋሪዎች በፍርሃት ውስጥ ሆነው የመንግስትን ምላሽ በመጠባበቅ ላይ ናቸው። ይህ የአንድ ትንሽ አካባቢ ግጭት መስሎ ቢታይም በኢትዮጵያ ክልሎች መካከል ያሉ ያልተፈቱ የድንበር ጥያቄዎች ምን ያህል በቀላሉ ወደ ደም መፋሰስ ሊሸጋገሩ እንደሚችሉ የሚያሳይ አሳዛኝና አስፈሪ ክስተትም ሆኖ አልፏል። በሱዳን ባለው ግጭት ምክንያት ከ150 ሺህ በላይ ስደተኞች ወደ አማራ ክልል መግባታቸው ተገለጸ። በሱዳን ባለው ቀጣይ ግጭት ምክንያት እስከ ሐምሌ 2017 ዓ.ም አጋማሽ ድረስ ከ155 ሺህ በላይ ስደተኞች በመተማ ድንበር በኩል ወደ አማራ ክልል መግባታቸው ተገልጿል። ከእነዚህ ስደተኞች መካከል 38 ሺህ የሚሆኑት ህጻናት ሲሆኑ ከኢትዮጵያውያን ተመላሾች በተጨማሪ ሱዳናውያንና ኤርትራውያንም ይገኙበታል። የሰብአዊ እርዳታ ሰጪዎች በመተማ አቅራቢያ ባሉ ቦታዎች ላይ የደህንነት ችግርና የወንጀል ድርጊቶች እየጨመሩ በመምጣታቸው ስራቸውን በአግባቡ ማከናወን እንዳልቻሉ ተናግረዋል። ይህ ሁኔታ የእርዳታ አቅርቦት መስተጓጎል ከመፍጠሩም በላይ የሰራተኞች ደህንነት ላይ ስጋት መፍጠሩ ነው ያገኘነው መረጃ የሚያሳየው። በሌላ በኩል በኢትዮጵያ የተለያዩ ክልሎች የተቀሰቀሱ ግጭቶችና የተፈጥሮ አደጋዎች በሺዎች የሚቆጠሩ ሰዎችን ከመኖሪያቸው እያፈናቀሉ ነው። ዩኒሴፍ እንዳስታወቀው የትግራይ ክልል አሁንም ከ740 ሺህ በላይ ተፈናቃዮችን እያስተናገደ ይገኛል። ከእነዚህም መካከል 80% የሚሆኑት በአማራና በትግራይ መካከል አከራካሪ በሆኑ አካባቢዎች ውስጥ እንደሚገኙ መረጃው አመላክቷል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።